አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁ? ሰላም ናችሁ? እኛ ጋር ሁሉ ሰላም ነው። Share like እያደረጋችሁ ለምታበረታቱን ከልብ እናመሰግናለን። ውዶችዬ ማለት ነው፣ ዛሬ የማሳያችሁ ወላሂ በተፈጥሮ ነገር መቼም ሀገራችን እንትን የማትባል ናትና ምንም የማትታማበት ነገር ነውና በተፈጥሮ ነገር ራሳችንን ዘና የምናደርግበት ወይም ደግሞ በቃ በተለያዩ በአረንጓዴ ከለራማ ነገሮች ኢትዮጵያ ያው አትታማም ማለት ነው። ማሻአላህ ይሄ የምታዩት ተወልደን ያደግንበት ወይም ደግሞ ያው ባለቤቴ ልጁ ነው የሚሉበት ሜዳ፣ እኔም እንዲሁም ልብስ የምናጥብበት ሜዳ ምናምን በጣም በቃ ከምነግራችሁ በላይ የሚያምር ሜዳ ነው ሀገራችንን የሚያሳያችሁ ማለት ነው። ያው የምታውቁት ልጆች ታውቁታላችሁ ማለት ያኔ የኮምቦልቻ ገደራ ተወልዳችሁ ያደጋችሁ ታውቁታላችሁ። ለማታውቁት ደግሞ በዚሁ አጋጣሚ ፋጡማ ወይም ፋፊ ተወልዳ ያደገችበትን እሙ ሰብሪና ማለት ነው። ይሄን ነው ማሳያችሁ። ማሻአላ በቀለው አሁን የአትክልት የበቀለው የጥንቅሹ ሰዓት ነው እንደምታዩት። ያው ገና አልደረሰም። ባይደርስም ግን አረንጓዴ ሆኖ ሲያታዩት ወላሂ ነው የምላችሁ በጣም ነው የሚያምረው፣ በጣም ነው ደስ የሚለው። ምንም ቢሆን እኔ ወላሂ ነው የምላችሁ። በእርግጥ እዚህ ጋር ስትመጡ ከስደት ወደዚህ ስትመጡ የሆነ ማነው ያላችሁበትን ወይም ያሳለፋችሁትን ሀገር ልትመርጡ ትችላላችሁ፣ የኖርንበትን ማለት ነው። ግን ምንም ይሁን ምንም ይሁን እንደ ሀገር የሚሆን የለም። ይህንን ሳይ እኔ በጣም ነው ደስ የሚለኝ። ተፈጥሯዊ ነገሮች እኔ በጣም ስለምወድ ይሁን መሻአላህ እኔ እንጃ ውስጤ የሆነ ደስታዬን ልነግራችሁ አልችልም። አትክልት በአይነት የሚዘራበት ማንኛውንም ነገር የምታገኙበት ነው ሀገሬ ማለት ነው። ያው የምታውቁት ታውቁታላችሁ። ሀገራችን በተለያዩ አትክልቶች አንድ ትልቅ መሬት ላይ የተለያየ አትክልት ነው አንድ ሰው የሚዘራው ማለት ነው። ውብ የሆነች ሀገር ናት ይቺ የምታዋት ማለት ነው። መሻአላህ ልክ ሰውም ደግሞ እንደዚሁ እንደምታዩት ነው። እዚህ ጋር የሚገርመው ነገር በፊት ልብስ እናጥብበት ነበር ምናምን የልብስ ማጠቢያ ወንዝ ነበርና ብዙ ትዝታዎች ያሳለፍንበት ልጅ ሆነን ያሳለፍንበት ነው ማለት ነው። የልጅን አባት ያው ልጁ ናቸው ታውቁታላችሁ። እዚህ ነበር፣ እዚች ቦታ ላይ ነበር የማገኘው ሜዳ ላይ ስንወርድ ምናምን ደስ የሚል ጊዜ የነበረው ያሳለፍንበት ነው ማለት ነው። እና መሻላ ልጁ ነው ከጓደኞቹ ጋር ከሁሉም ጋር የምንገናኝበት ልብስ የምናጥብበት ሜዳ ነበር ማለት ነው። አሁን ላይ ደግሞ ያው ጊዜው እንትን ብሎ ያው እንደዚህ በማየት ሆኗል እንትን የምናገኘው። ምክንያቱም ድሮ የነበራችሁበትን ወይም ደግሞ ያን በፊት የነበረውን ነገር አሁን ላይ ስለማታገኙት ወይም ደግሞ እዛ እንሁን ብትሉም ስለማትችሉ ማለት ነው። እና እንደዚህ ውብ የሆነ ሀገር ነው ያለን። እዚህ ቦታ ነው ተወልጄ ያደግኩት ማለት ነው። ወላሂ አሁን ላይ እንደምታውቁት በጣም ደስ የሚል ነው አካባቢው። ተፈጥሯዊ ነገር ነው። ክረምት እንደመግባቱ ያው ክረምት እንደመሆኑም በጣም ያምራል። ይሄ የምታዩት ድንች ነው። መሀሉ ላይ በቆሎ ምናምን ተዘርቶበት ወይ ሲያምር ወላሂ ላዚም ነው የምላችሁ። እንደገና ደግሞ ቆስታው፣ ጥቅል ጎመኑ ያውም ዝናብ ጉንፋን ውዶቼ ያለቀቀኝም ዝናብ ያውም በሰዓቱ ስላልተገኘ ያን ያክል አትክልቱም እንትን አላለም እንጂ በጣም ውብ የሆነ ሀገር በጣም በቃ ለሰው ልጅ የምትመች ናት ከብርዱ በስተቀር ማለት ነው። ሰውም ይመቻል፣ ገራገር ነው፣ ሀገሩም ይመቻል ማለት ነው። ማሻአላ በዚሁ አጋጣሚ ያው ወደዚህ ለመምጣት ያሰባችሁ አስጎበኛችኋለሁኝ። ብዙ ልጆች ፋፊ ባገኝሽ ፋፊ ስመጣ ላገኝሽ ለምትሉኝ ክረምት በገባ ሰዓት ከመጣችሁ ያው በአማኑም ቀን እንደዚሁ ነው። አትክልቱ ያምራል በውሃ ስለሚጠጣ ማለት ነው። ይብለጥ ግን ዝናብ የነካው ነገር ሳሩ ምናምንም በደንብ ስለሚያጭል በጣም ስለሚያምር አሳያችኋለሁኝ ማለት ነው። ማየት ለምትፈልጉ ማሻአላ በጣም ነው የሚያምረው። እኔ ለራሱ እንደዚህ ሳየው እየጎመዠሁ ነው ማለት ነው። በጣም የሚያምር ሀገር ነው ያለኝ ውዶችዬ። የምታውቁት ታውቁታላችሁ። በተለይ በተለይ የአባሌ ሀገር ወይም አምባሻ ሀገር ወይም ደግሞ ማዶ ምናምን ልጆች ታውቁታላችሁ ማለት ነው። የሀገራችንን ሜዳ በቃ አንዳንድ ጊዜ እንደዚህ ተፈጥሯዊ ነገሮችን ትተን ሄደን በሰው ሀገር ላይ ብልጭልጭ ነገሮችን ስናይ አብዛኛዎቻችን ያንን እንመርጣለን። ነገር ግን ወላሂ ነው የምላችሁ እዛ ያሉት የእኛን ሀገር እንደዚህ አረንጓዴ ሆና ሲያዋት በጣም ከምነግራችሁ በላይ እንትን ይማረኩባታል ማለት ነው። እኛ ደግሞ ያለማወቃችን በብልጭልጭ ነገሮች እንማረካለን።
የሚበልጠው ግን ተፈጥሯዊ በሆነ ነገሮች ላይ የምናያቸው ናቸው ለኛ ውበት የሚሰጡን፣ ውበታችንም በቃ ንጹህ አየርም የምታገኙባቸው እንደዚህ አይነቶች አረንጓዴ በበዛበት አካባቢዎች ነው ማለት ነው። በጣም ደስ የሚል፣ በቃ እንደ ልባቸው ምን ይሄ ነው ይሄ ነው የምትባሉበት። በእርግጥ አሁን ላይ ባለው በጦርነቱ ምክንያት ምናልባት ሀገራችንን አንዳንድ ጊዜ ሰዎች እንትን ልንል እንችላለን። ግን የሀገራችንን ጉዳይ ምንም ሀገራችን ጋር ምንም ከሰው ጋር የሚያገናኘው ነገር የለም። ሰው እንጂ ሀገራችንን እያበላሸ የለም፣ ሀገሩ አይደለም ሰውን እያበላሸ ያለው። ስለዚህ ሀገራችንን እንዲህ ነው ብለን ልንተች አንችልም። እንዲህ ውብ የሆነ ሀገር፣ አረንጓዴ የበዛበት ሀገራችንን ሀገር እያለን ልንተች አንችልም ማለት ነው። የተለያዩ ነገሮችን የሚያመርት፣ እንደውም አንድ ጊዜ ላስታውሳችሁ፣ ኮሮና time ኮሮና በነበረበት ሰዓት ለኮሮና መድኃኒት እየተቀመመ ወደ ስንት ቅጣጥሎች ኢትዮጵያ ውስጥ ተገኘ እየተባለ ሲወራላት ነበር ማለት ነው። ስለዚህ ሀገራችን ይሄን ያክል ናት፣ በአረንጓዴ በተለያዩ ነገሮች ላይ እንደማትታማ ታውቃላችሁ ሁላችሁም ማለት ነው። ተፈጥሯዊ ነገሮች ብዙውን የሚገኘው ኢትዮጵያ ውስጥ ስለሆነ ሀገራችንን ልንወድ ይገባናል። በተለይ ተወልደን ያደግንባቸው አካባቢዎች ምናምን በእነሱ ብዙ ነገሮችን ሁሉም በየሀገሩ፣ በነገራችን ላይ በየሀገሩ ኢትዮጵያ ነው ሀገራችን፣ ግን በየክልላችን ወይም በየምንኖርበት አካባቢ ላይ በያደግንበት ላይ ብዙ ነገሮችን መስራትም እንችላለን። ለ social media ም ማቅረብ እንችላለን። ኢንሻአላህ እኔ አሁን በሰፊው ወላሂ ስለ ሀገሬ በጣም ማለት ተወልጄ ባደግኩባት አካባቢ ብዙ ነገር ማለት ብዙ ነገር የሚሰሩ ነገሮች፣ ለሰው የሚደርሱ ነገሮች ይኖራሉና ለመስራት ኢንሻአላህ ልጄ ከፍ ትበልልኝና እሰራለሁኝ። እኔ እንደውም እንደዚህ prank እንደዚህ አይነቶችን ነገሮች ከምሰራ በእንደዚህ አይነቶች ቁም ነገር ባሉት ነገሮች ላይ፣ በሀገራችን ላይ ባሉት አሁን ላይ ባሉት እንትን ምን እንዳለ ምን ላይ እንዳለች እንደዚህ አይነቶች ነገሮች ላይ ብሰራ በጣም ደስ ይለኛል ማለት ነው። ምክንያቱም የሰው ልጅ አንዳንድ ጊዜ ገጠር ገጠር ምናምን ስንባል ወይም ደግሞ የገጠሬ ስንባል የምናፍር ልጆች እንኖራለን። እኔ በማንነቴ ምንም አላፍርበትም። የገጠር ልጅ በመሆኔ በጣም ደስተኛና የማበረታታ ሌላውንም የማበረታታ እንጂ በማንነቴ እኔ ምንም የማፍርበት ነገር የለኝም። አንደኛ የቤተሰብ ቤተሰብ እየወረስን የመጣነው ነገር ነው። ተፈጥሯዊ ነገር የምናገኝበት ሀገር ነው ያደግነው። ስለዚህ ትልቅ ደስታ ሊገባን ይችላል። አንዳንዱ ሰው አሁን ያለማወቃቸው ገበሬ እሱ ገጠሬ ምናምን ብለው የሚሳደቡ አሉና እንደዛ የሚሉ ሰው አንደኛ የጭንቅላት ማነስ ነው። ምክንያቱም ጭንቅላት ያለው ሰው የሚያውቅ ሰው ከገበሬ ነው ማንኛውንም ነገር የሚያገኘው፣ ማንኛውንም ነገሮች ማግኘትም ማየትም የሚችለው ከገበሬው ስለሆነ ያንን ለሚል አልቀበለውም ማለት ነው። ምክንያቱም ስለማያውቅ ነው። ቢያውቅ ኑሮ እንደዛ ሊል አይገባውም ነበረ። ለሚሉም ደግሞ በማንነታችሁ ማንኛችሁም ብትሆኑ ማፈር የለባችሁም ማለት ነው። በማንነቴ አላፍርም ብላችሁ ራሳችሁን ከፍ እንጂ ራሳችሁን ዝቅ እንዳታደርጉ ማለት ነው። እኔ በበኩሌ እንደዛ ነኝ ማለት ነው ውዶችዬ። ለዛሬ አገሬ ላስጎብኛችሁ ብዬ በዚህ ርዕስ ነበር የመጣሁት ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወረህመቱላህ።